ሰላም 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 ቤተሰብ፣ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ። ቤተሰቦች like share አድርጉ። በቅንነት ቪዲዮ አይታችሁ like አድርጉ። በጣም ለእኔ ስለሚጠቅመኝ ማለት ነው። በዚህ ቪዲዮ ዛሬ አይቼ ማለት አልፈለግኩም። እንዴት ብዬ ልንገራችሁ? የእውነት እንደ ሴት ሴቶች ብዙ ጊዜ ስሜታዊ እንሆናለን፣ ተሎ እንበሳጫለን፣ ተሎ እንናደዳለን ምናምን አውቃለሁ። ግን የአብርሽ እና የሩታ ነገር መቼ ነው የሚያበቃው? እኔ አልገባኝም። ቤተሰብ ይሄ ነገር ድራማ ነው ወይስ እውነተኛ ነገር ነው? ምንድነው እየሆኑ ያሉት? ሩታ ምን እየሆነች ነው? ለምንድን ነው በዚህ ልክ እንደዚህ እየሆነች ያለችው? አልገባኝም። ምን አይነት ሰይጣን ነው የገባባቸው? ልክ በተጋቡ ወደ እኮ አልቆዩም። እንግዲህ የተጋቡ የፋሲካ ነው አይደለ? የማማት ጾም ላይ ነው። አሁን ስንት ወሩ ነው እሱ ነገር? ስለዚህ ከእርግዝናው ከመጋባታቸው በፊት ነው እርግዝና የተፈጠረ። ግን መሆናኑን በዚህ ልክ ልምብላ ነገር የምትለቃቅም ለምንድን ነው? ገና ስለ ወደፊት ትጎዳኛለህ ብላ የምታስበው ለምንድን ነው? አውርተሽ ማጨርሽ ሩታ፣ ለምንድን ነው አውርተሽ ማጨርሽ? ገና እየፈጠርሽ ያላደረገው ሁሉ ለምንድን ነው አብረሽ መጥፎ እንደሆነ የምታወሪ? በቃ አንቺም አጥፍተሻል፣ እሱም አጥፍቷል። በእግዚአብሔር እጅ ተያይዛችሁ ለምንድን ነው ነገሩን ትትው አድርጋችሁ የማትፈቱት እንዴ? ለምንድን ነው በዚህ ልክ የምትወቃቀሱ? ለምንድን ነው በዚህ ልክ አንቺ ግግም ብለሽ ነገሮችን የምታካብጂ? አሁን ትናንትና ሄርሚላ ሄርሚላ ናት እንደዚህ እያደረገ ነው አልገባም ቤት አልሽ ሁሉ ሽማግሌ። ለምንድን ነው አንቺ እንደ ጽድቅ እንደ ጽድቅ የምትታየው ያለሽ? አዎ ጥሩ ነገር ሰርታችኋል፣ አሪፍ ነገር ሰርታችኋል። አብረሽ ነው ወደ ሚዲያ ያመጣችሁ። ውሸታችሁን እየፈጠራችሁ የውሸት ድራማ እየሰራችሁ ተሳካላችሁ። አሁን ለምንድን ነው ይሄን ያክል ራሱ ጭንቅላሽን በመጥፎ ነገር እንደዚህ ድፍን አድርገሽ የሞላሽው? ወይኔ በፈጣሪ እውነት እኔ ተቃጠልኩ። ቤተሰብ እውነት እኔ በጣም ተናደድኩኝ። ገና ለሚፈጠረው ነገር ለምንድነው ጭንቅላሽን የምትሞይው? ለምንድን እንደዚህ አይነት ነገር የምታስቢ እንዴ? ከዚህ በላይ አብርሽ ምን ያድርግ? አንቺ ባልሽ እኮ ነው፣ ብዙ ነገር አብረሽ አሳልፈሽ፣ ለምንድን ነው በዚህ ልክ አሳልፈሽ የምትሰጪው? ለምንድን ነው እንደዚህ ክፉ የሆንሽ? ወይስ ልጁ የሆነ ነገር ያስገድዳት ነገር አለ? ሩታ የእውነት ቤተሰቦች ይህን ነገር መርምሩ። የእውነት ይሁ ነገር እኔ ግራ ገብቶኛል። ምንድነው ችግሯ? ምንድነው ችግሯ? ምንድነው ከአብርሽ ጋር ያላት ነገር? ልጁ የአብርሽ አይደለም የያዛት ነገር ምንድን ነው? ከዚህ በላይ ምን ይሆን አብርሽ? ለምንድነው እሱ ማበሳጨት የምትፈልጊ? አልገባኝም። አሁን አንቺ ቀለበትሽን አውልቀሻል። አብርሽ እስካሁን ቀለበቱን አላወለቀም። አክብሯል ቀለበቱን፣ ትዳሩን አክብሮታል። ለምንድን ነው አንቺ እንደፈለሽ ሌላ ሴት ወንዶች ጋር ስትማግጪ፣ እንደፈለሽ ስትሆኝ፣ ስታስደብድብ ምን ስትሆን የአንቺ ጥፋት አይታይሽም? አንቺ ያደረግሽው ጥፋት ይበልጣል። አንቺ ደግሞ ገና አብርሽን ይወቅሻል፣ ለወደፊት ታጠፋለህ እያልሽ ነው። ወይኔ በፈጣሪ፣ ወይኔ በእግዚአብሔር፣ አብርሽ አብርሽ ትዕግስት፣ የአብርሽ ቤተሰቦች፣ አብርሽ ጥናቱ፣ ኧረ ተውት፣ ኧረ ተውት፣ ይረፍበት፣ ተውት፣ ይብቀው። የእውነት ልታሳብደው እኮ ነው። የእውነት ልታሳብደው ነው። ተው በቃ። እሷ መታረቅ አትፈልግም፣ መታረቅ አትፈልግም፣ አትፈልግም። የሆነ ነገር ችግር አለ። ይሄ ላይ አብርሽ አይደለም ሌላ ምንድን ነው ምክንያቷ? ገና ለሚፈጠረው ነገር ይጎዳኛል ብሎ ሰው እንዴት ጭንቅላቱን በእንደዚህ በመጥፎ ነገር እንትን ይላል? ሂጂ እናትሽ ጋር ውለጂ፣ መብትሽ ነው። እናትሽ ጋር ውለጂ። ግን ባልሽ ጋር ተመካክረሽ አሁን ያለሽበትን ችግርሽን ፈተሽ። እንዴ ከባድ ነገር እኮ ነው እርግዝና፣ ቀላል አይደለም። እግዚአብሔር በሰላም ይገላግልሽ። ያስቀየምሻችሁን ሰዎች ሁሉ ይቅር በይ። ባልሽ ጋር ይቅር ተባባይ። ነገ የምትወልጂው ልጅ በሽተኛ ይሁን ምን ይሁን አይታወቅም። አሁኑ በሽተኛ አድርገሻል እኮ የሚወለደው ልጅ። ሩታ ለምንድን ነው በዚህ ልክ ቆም ብለሽ የማታስቢ? ለምንድን ነው የአሁኑን ብቻ የምታስቢ? እውነት ሰው እየረገመሽ ነው፣ ሰው እየሰደበሽ ነው። ያልተወለደ ልጅ አታሰድቢ፣ አታስረግሚ በእግዚአብሔር። ወይ ጉድ፣ ወይ ጉድ! ሰው እንዴት የአሁኑን ብቻ እንትን ይላል? ሁላችንም ለወደፊታችን ዛሬ መንጋቱንም ፈጣሪ ነው የሚያውቀው። ከዚህ በላይ ምን ይሆንልሽ? ለምንድን ነው በዚህ ልክ ተንኮል ሞልተሽ ጭንቅላትሽን የመጣሽው? እውነት ተውት። የአብረሽ ጓደኞች፣ አብረሽ ቤተሰቦች አታስጨንቁት። ከዚህ በላይ ልጅቷ አትፈልግም። እንደ ራሳችሁ ሆናችሁ ነው በአብረሽ ቦታ ሆናችሁ ነው ማየት ያለባችሁ። ተደብድቧል፣ ብዙ ተንቋሿል፣ ብዙ ነገር ተደርጓል፣ ለምኗታል፣ ተንበርክኮ surprise አድርጓታል። አልፈለገችም። አሁን ደግሞ ሄርሜላ ስትመጣ ሴት ከሴት ጋር ሆንክ ብላ ምክንያት አደረገች። እሺ እኔ ይህን ነገር አቆማለሁ፣ ካሁን በኋላ ከማንም ጋር አታየኝም፣ ነይ ግቢ አላት። ደግሞ አሁን ደግሞ እናቴ ጋር ነው ወልጄ የሚሄድ፣ እናቴ ጋር ነው ሂጄ የምወልደው አልሽ። በቃ ይቅር ተባባሉ። ሂደሽ እናትሽ ጋር ውለጅ። ምንድነው ችግሩ?
አልከለከለሽም እሱ። ተነጋግረን እንፈታዋለን አለሽ። መውለጃሽ ገና ነው አለሽ። ለምንድን ነው ይሄን ያክል ነገሮችን ወደ አላስፈላጊ ነገር ውስጥ ክፍተት እየፈጠርሽ የምትገቢ? አብርሽ ሌላ ሴት ቢሄድ ምንድን ነው የሚፈረድበት? እንዲሁም ሊበቀልሽ ይገባል። አብርሽ በጣም ጥሩ ሰው ነው። በጣም ታግሶሻል። እንዴ ገንዘብ ይቅርበት፣ በእኔ ይሰራል፣ በእኔ ያገኛል። ኦረ በስመ አብ! ኧረ ገንዘብ ጥንቅር ብሎ በአፍንጫ ይውጣ። እውነት ምንድን ነው ይሄን ያክል አካበርሽ አንቺ እንደ ንግስት። አንቺም እኮ አጥፍተሻል። የአብርሽ ጥፋት ብቻ አይደለም እኮ። ታይ ይቅር ይበልሽ፣ ይቅር ተባባሉ። በቃ ማንም ያጥፋ ማንም ያጥፋ፣ እዚህ ጋር ይቅር ተባባሉ። በቃ አለቀ። ይረሳል እኮ። እኔ አሁን እንኳን ይሄን ያክል ጊዜ የሆነ አብረን ስንሰራም እዚህ ከጓደኞች ጋር ምናምን ከሰዎች ጋርም ስጋጭ ምን ስልም እኔ ሰውን ስሜታዊ ሆኜ ስናገር ምን ስልም ትንሽ ቆይቼ ደግሞ በቃ ስረጋጋ ወይ ያስቀየምኳቸው ሞኜ ነው ምናምን ብዬ በቃ የጥፋተኝነት ስሜቴን አምናለሁ። ጥፋተኛ እንደሆንኩኝ ይገባኛል። አንቺ ምንድነው ጭራሽ ጥፋትሽን ሳታመኝኝ ምንድነው ይህን ያክል ነገር መለቃቀም፣ ይህን ያክል ነገር ማሙላት ጭንቅላትሽ ምንድን ነው? እኔ ከድሮም ብያችኋለሁ፣ ሩታ ቤት መግባት አትፈልግም። ሩታ ያረገዘችው ከሌላ ነው። እውነት እኔ እስከ ዛሬ ባፌ ብዬ አላቅም እንደዚህ አይነት ነገር። ግን ያስገድዳት ነገር ምንድን ነው? እንግዲህ አብርሽና ነፂ መታ ነው አይደለ? በነገሮች በሰው ወሬ ያንተ ልጅ አይደለም ተባለ። ልጁ ይዞ መጣ፣ medical ተመረመረ፣ ብዙ ነገር ተደረገ፣ ብዙ ተለፋ፣ ብዙ ነገሮች ሁሉ ተፈጠሩ። ይህ ሁሉ እንግዲህ አብርሽ ባላደረገው ነገር ነው። ይህ ሁሉ እንግዲህ እሷም አለችበት። ልጅ አለ ምን ብላ ይሄን ያክል ስብ ታልጠለጥለው ነበረ። እሷም እኮ ጎድተዋለች፣ አለ ስሙ ስም ሰጥተዋለች። ሁለታቸውም እንደ ጥፋት ይቆጠሩና ማንም ያጥፋ ማንም እዚህ ጋር ለምንድን ነው በይቅርታ ነገሮችን መፍታት የማይፈልጉ? በቃ የሆነ ያስገደዳት ነገር አለ፣ የሆነ የያዛት ነገር አለ። ሩታ ተሳስታ የሆነ ነገር ሰርታለች፣ የሆነ ነገር አጥፍታለች። ስለዚህ አብርሽ እንዲያቅባት አትፈልግም። አብርሽ እንዳይሰማባት ጭንቅላቱን በመጥፎ ነገር ነው መበረዝ የምትፈልገው፣ እንዲያብድ ነው የምትፈልገው። ምን ነው አንቺ ምን አረገሽ? ወይኔ በፈጣሪ ትዕግስቱን ስጠኝ። ከዚህ በላይ ሰው እንዴት ይሆናል? ወይ እኔ ድራማ ነው እንደ ይሄ ነገር? ድራማስ ቢሆን ለምን እንደዚህ አይነት ነገር ሰው እንዲሰድብሽ ታደርጊያለሽ አንቺ? እኔ በእውነተኛ አንድ ሴት ልጅ ትዳሯን ለማፍረስ እንደዚህ ጉድጓድ እየፈጠረኝ ምክንያት ወንድን ለማሳበር ትኖራለች ብዬ አላስብም። ወይኔ አብርሽዬ እግዚአብሔር ይርዳ። እውነት ከምን አይነት ሰይጣን እንደገጠመ ከምን አይነት ሰው ጋር ገና ለገና ተጋብተናል ብለሽ እንደዚህ እሱን ማበሳጨት፣ እሱን ማሳበድ፣ እሱን ከፍ ዝቅ ማድረግ ተገቢ አይደለም። እንደ እውነት ከሆነ በእንደዚህ አይነት ነገር አይደለም ትዳር የሚያዘው። ከማንኛችንም ጋር ስንኖር ስነ ምግባር ሊኖረን ይገባል። አንቺ ብቻ ተናግረሽ አንቺ ብቻ ስትናገሪ ተደማጭ፣ አብርሽ ዝም ብሎ ስለ አንቺ መጥፎ ነገር ማውራት ስለማይፈልግ ብቻ ነው ይሄን ያክል አውቀሽ እንደዚህ አንቺ ጀግና ጀግና የሚያጫውትሽ። እንዴ ጀግንነት ባፍ አይደለም። ጀግንነት ሰው ላይ እጅሽን በመዘርጋት አይደለም። እንዴ ቤትሽን አክብሪ። ትዳር እኮ ግዴታ ባልሽን ብቻ አይደለም፣ ቤተሰቦችን፣ አንቺን፣ ልጆችሽን፣ ሁሉ ነገርሽን ትዳር በጣም ያስከብራል። ግዴታ አንቺን ብቻ አይደለም። እንዴ ለምንድን ነው ይሄን ልጁ እንደዚህ የምታልጠለጥሉ በዚህ ልክ? እንዴ አንቺ ቤተሰቦቹን እራሱ አትፈሪም እንዴ? እሺ እንደው አትፈሪም እንበል። ምን አይነት አይን አውጣ ነሽ አንቺ? ለራስሽ ራሱ ለልጁ አታስቢም? በዚህ ልክ አንቺ እየተሰደብሽ ያልተወለደ ልጅ እያሰደብሽ እየተረገምሽ ነገ የሆነ ነገር ይደርስብኛል የሆነ ነገር እሆናለሁ እንኳን አትይም። ጥሩ አይደለም የሰው አፍ፣ እውነት የሰው አፍ በጣም መጥፎ ነው። ጥሩ አይደለም። ለራስሽ አስቢ። እንደው ለአብርሽ አታስቢ፣ አንቺ ለራስሽ አስቢ፣ ለሚወለደው ልጅ አስቢ። እኔ ግራ ገብቶኛል። እንደዚህ አይነት ህይወት አለ እንዴ? ግን የእውነት እንደዚህ አይነት ህይወት አለ? እንደዚህ አይነት ሚስት አለች እንዴ? ወይኔ ጉድ የፈላ ፈጣሪ ሆይ፣ እንደዚህ አይነት እንዲሁ ከጨቅጫቃ ሰው እግዚአብሔር ሰላም። እኔ እንጃ እንዴት ብዬ ልንገራችሁ። ሁላችንም እንጣላለን፣ እንነጋገራለን። ንግግር፣ ብስጭት፣ ምናምን መጨቃጨቅ፣ መደባደብ ሊኖር ይችላል። ግን ደግሞ ይሄን ያክል ወራቶችን ያክል ሄርሜላ ከመጣች ራሱ እኮ 15 ቀን ሆናት። እውነት ከሄርሜላና አብርሽ የመጀመሪያ ቪዲዮ የሰሩትን ቪዲዮ 15 ቀን ሆኗቸዋል ማለት ነው። ከዛም በፊት ስንት ነገሮችን ስታስወጪ ስታስገቢ፣ በዚህ ግባ በዚህ ውጣ ስታረጊው፣ ልጁ ስታስደበድቢው፣ አንቺ ደብድበሽ ቀጥቅጠሽ ሳያንስሽ ደግሞ በጎረምሶችሽ አስቀጥቅጠሽው ያን ሁሉ ነገር አልፎ ተቋቁሞ ሆስፒታል ገብቶ ራሱን ስቶ ይሄው እንደዚህ አብርሽ ወፍሮ ወፈረ የምትሉት እኮ የምቾት አይደለም። እውነት ብስጭት ያወፍራል፣ መጨናነቅ ያወፍራል ለአንዳንዱ ሰዎች። አንዳንዱ ሰው ደግሞ በጣም ያከሳል፣ ጸጉር ይነቃቀላል። እሱ ደግሞ እንደዚህ ወፍሯል። ወዶ አይደለም፣ ጭንቀት ነው።